ከተለያዩ የገቢ አርዕስቶች የሚሰበሰብ ገቢን በአግባቡና በተቀመጠለት ጊዜ ለመሰብሰብ በምስራቅ ጎጃም ዞን የስናን ወረዳ ገቢዎች ጽሕፈት ቤት እየሰራ ይገኛል። በወረዳው በተለያዩ የንግድ ዘርፎች የተሰማሩ ግብር ከፋዮችም የሚጠበቅባቸውን ግብር በተገቢው ሰዓት በመክፈል ሀገራዊ ኃላፊነታቸውን እየተወጡ መሆናቸውን ነግረውናል።
ግብር በወቅቱ ተሰብስቦ ተመልሶ ለራሳችን ልማት መዋሉን ስለማውቅ የራሴን ግብር በመጀመሪያው ሐምሌ 1 ቀን ከፍዬ ንግድ ጽሕፈት ቤት ሄጄ አሳድሼ የዛው ቀን ነው የመጣው። በዚህ መሰረት የሽልማት ወረቀት ሰጠው ነው የሰደዱኝ።
በተለያየ የስራ ዘርፍ ነው የምንሰራ እና ስራውም ይለያያል፣ ደረጃውም ይለያያል። በዛን ቀን ግን እነሱ መምጣት ሳይጠበቅባቸው ራሴ ሄጄ ይሄ በዚህ ነው፣ ይሄ በዚህ ነው ብዬ ከፍዬ ነው።
ግብር ከፋዮች እንደተናገሩት ግብር የሀገር ኢኮኖሚ የሚገነባበት ትልቅ ዘርፍ ነው። የንግዱ ማህበረሰብ የሚጠበቅበትን ግብር መክፈል ግዴታው መሆኑን ከግምት ውስጥ በማስገባት ለሀገር ልማት የበኩሉን መወጣት እንደሚገባም አስተያየታቸውን ሰጥተዋል።
ከቅጣትም ለመዳን በአግባቡ የተጣለብንን ግብር ሁሉም ሰው እንዲከፍል፣ እንደ ሀገር ልማት ለማየት ሁሉም ሰው እንዲከፍል እነግራለሁ። ሁሌም ቢሆን ማለት ነው።
ግብር ለራስ፣ ለሀገር፣ ለሰፈርም ሆነ ለተለያዩ ልማቶች መዋሉን አውቀው ተወዲሁ ከዚህ በኋላ ማንንም ሰው ጎትጓች ሳይጠብቁ እንደኛና እንደ ሌሎች ጓደኞቼ በወቅቱ መክፈል እንዳለባቸው ነው መልእክቴን የማስተላልፈው።
የስናን ወረዳ ገቢዎች ጽሕፈት ቤት ኃላፊ አቶ ጊዜው ባወቀ ከሐምሌ 2012 ዓ.ም ጀምሮ በተለያየ ደረጃ ለሚገኙ ግብር ከፋዮች ግንዛቤ በመስጠት ለመሰብሰብ የታቀደውን ገቢ ማሳካት እንደተቻለ ተናግረዋል።
የኮሚኒኬሽን ባለሙያዎችን ተጠቅመን ጠንካራ የሆነ የቅስቀሳ ስራ ሰርተን ነበረ። ደረጃ ሐመሩ ሐ ግብር ከፋይ የሚባሉትን እስከ ሐምሌ 6 ድረስ ማጠናቀቅ እና 100% መሰብሰብ የቻልንበት ደረጃ ላይ ነው የደረስነው። በዚህ ዓመትም በደረጃ ሐመሩ ሐ ግብር አሰባሰባችን አንደኛ ወጠን ከዞኑ የምስክር ወረቀት ያመጣንበት ሁኔታ ነው ያለ።
ቅንጅታዊ አሰራርን በመከተል በተለይ የደረጃ ሐመሩ ሐ ግብርን ቀድሞ መሰብሰብ በመቻሉ ወረዳው ከዞኑ ቀዳሚ መሆኑን የስናን ወረዳ አስተዳዳሪ አቶ ጌታሁን ፈንቴ ይናገራሉ።
በዚህ ዓመት የ2013 የደረጃ ሐመሩ ሐ ግብር ከፋይ አፈጻጸማችን ከዞኑ ቀዳሚ ሆነን ነው ያጠናቀቅነው። በዚህ ደረጃ የነጋዴዎቻችን ተሳትፎ፣ የቀበሌ አመራሩ ተሳትፎ፣ የወረዳ አመራሩ ቅንጅት፣ የገቢ መስሪያ ቤቱ፣ የገቢ ሰብሳቢ መስሪያ ቤቱ ሙያተኞች ተሳትፎና ቅንጅት በጣም ጥሩ ነው የነበረው። ያለን መግባባትና አንድነትን በዚህ ደረጃ ምንም ችግር የለበትም።
በስናን ወረዳ በሁሉም የገቢ ዘርፎች ከ38 ሚሊዮን ብር በላይ ለመሰብሰብ ታቅዶ እየተሰራ ሲሆን እስካሁንም ከ15 ሚሊዮን ብር በላይ መሰብሰብ መቻሉን ከወረዳው ገቢዎች ጽሕፈት ቤት የተገኘው መረጃ አመላክቷል። ለአማራ ቴሌቪዥን መልሰው ቸርነት፣ ስናን።